አርዕስተ ዜና። ሴት ነጋዴዎች ስራቸውን ለመጀመርና ያላቸውን ንግድ ለማስፋፋት የፋይናንስ አቅርቦት ማግኘት አለመቻላቸው ፈተና እየሆነባቸው እንደሚገኝ የኢትዮጵያ ነጋዴ ሴቶች ማህበር አስታወቀም። በዝርዝር ይዘነዋል። በጤና ተቋማት ያለው የተግባቦት እንቅፋት ለመስማት የተሳናቸው ዜጎች ትልቅ ፈተና ሆኖ መቀጠሉ ተነገረም። አሁን ባለው ነባራዊ ሁኔታ የአካል ጉዳተኞች የጤና መብት በከፊል ሁኔታ እንኳን ተሟልቷል ለማለት እንደሚያስቸግርም ተገልጿል። ተጨማሪውን ነግራችኋለን። መቀሌ ዩኒቨርሲቲ ስር የሚገኘው የአይደር ስፔሻላይዝድ ሆስፒታል በጀት በ50% መቀነሱና ባጋጠመው የነዳጅ እጥረት ሳቢያ ህመምተኞች ሕይወታቸው ያለፈ ነው ተባለ። በዝርዝር እንመለከተዋለን። በዲሞክራቲክ ሪፐብሊክ ኮንጎ የሚንቀሳቀሰው የኤም 23 አማጺ ቡድን 130 ታካሚዎችን ከሁለት ሆስፒታል አስወጥቶ ማገቱን የተባበሩት መንግስታት ድርጅት አስታወቀም። እገታው የተከናወነው ባለፈው ሳምንት እንደሆነ የተመድ የሰብአዊ መብቶች ቢሮ ቃል አቀባይ ራቪና ሻምዳስኒ ተናግረዋል። በቆይታችን ነግራችኋለን። የዶናልድ ትራምፕ አስተዳደር ለዩክሬን የሚሰጡ ማንኛውንም ወታደራዊ ድጋፎች ሙሉ በሙሉ ለጊዜው ማቋረጡን አረጋገጠም። በዝርዝር ነግራችኋለን። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በአርዕስተ ዜና የጠቆምናችሁና ሌሎች ርዕሰ ጉዳዮችን አካተን ከሀገሬ ቴሌቪዥን የሰዓቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩም። በጤና ተቋማት ያለው የተግባቦት እንቅፋት ለመስማት የተሳናቸው ዜጎች ትልቅ ፈተና ሆኖ መቀጠሉ ተነገረም። በኢትዮጵያ ሰብአዊ መብቶች ኮሚሽን የሴቶች ሕጻናት፣ አረጋውያንና አካል ጉዳተኞች መብቶች ኮሚሽነር እርግበ ገብረ ሐዋርያ መስማት የተሳናቸው ዜጎች የጤና አገልግሎቶችን ለማግኘት ወደ ጤና ተቋማት በሚያመሩበት ወቅት ከፍተኛ የሆነ የተግባቦት እንቅፋት ይፈጠርባቸዋል ብለዋል። ለአካል ጉዳተኞች ምቹ የሆነ አካባቢ መፍጠር ኢትዮጵያ ፈርማ በተቀበለቻቸው የሰብአዊ መብት ድንጋጌዎች መሰረት የተቋማት ግዴታ ቢሆንም እንደ ችሮታ ይታያል ያሉት ኮሚሽነሯ ተቋማቱ አሰራራቸውን በዚያ የዜጎች መብት ማዕቀፍ ውስጥ አለመቃኘት ይስተዋላል ሲሉ አስረድተዋል። በዚህም አሁን ባለው ነባራዊ ሁኔታ የአካል ጉዳተኞች የጤና መብት በከፊል ሁኔታ እንኳን ተሟልቷል ለማለት እንደሚያስቸግርም ገልጸዋል። በልዩ ልዩ መንግስታዊና የግል ተቋማት በኩል የመስማት እክል ያለባቸውን ዜጎች ያማከልና ተስማሚ የሆነ አገልግሎት አሰጣጥ ሂደት ወይም ተመጣጣኝ ማመቻቸት ሊሟላ እንደሚገባም ኮሚሽነሩ አክሎ አሳስበዋል። ሴት ነጋዴዎች ስራቸውን ለመጀመርና ያላቸውን ንግድ ለማስፋፋት የፋይናንስ አቅርቦት ማግኘት አለመቻላቸው ፈተና እየሆነባቸው እንደሚገኝ የኢትዮጵያ ነጋዴ ሴቶች ማህበር አስታወቀም። የማህበሩ ምክትል ፕሬዚዳንት ሳራ ሀሰን ለሀገሬ ቴሌቪዥን እንደተናገሩት ሴቶች ሀሳብና እውቀት ያላቸው ቢሆኑም በፋይናንስ አቅርቦት ችግር ምክንያት እንደሚፈለገው እየሰሩ እንዳልሆነ ገልጸዋል። በተጨማሪም ሴት ነጋዴዎች የገበያ ትስስር እንዲፈጥሩ የሚያስችል አሰራር አለመኖሩን የገለጹት ምክትል ፕሬዚዳንቷ ለስራቸው ተቋማዊ ድጋፍ አለማግኘት ፈተና እየሆነባቸው መሆኑን አክለዋል። ሴቶችን ለማበረታታት ባንኮች ለሴቶች የተለየ ቁጠባ አሰራር መዘርጋታቸውን የገለጹት ምክትል ፕሬዚዳንቷ ሴት ነጋዴዎች ስራዎቻቸውን እንዲያስፋፉና ስኬታማ እንዲሆኑ ነጋዴዎቹ ሊደገፍ የሚያስችል አሰራር መኖር እንዳለበትም ገልጸዋል። በዚህም ነጋዴዎችን ሊያበረታታና ሊደገፍ የሚያስችል የፋይናንስ አደረጃጀት ሊዘረጋላቸው እንደሚገባም ምክትል ፕሬዚዳንቷ ከጣቢያችን ጋር ባደረጉት ቃለ ምልልስ ላይ ጠቅሰዋል። በአይደር ስፔሻላይዝድ ሆስፒታል በኃይል መቆራረጥ ህመምተኞች ሕይወታቸው ያለፈ ነው ተባለም። መቀሌ ዩኒቨርሲቲ ስር የሚገኘው የአይደር ስፔሻላይዝድ ሆስፒታል በጀት በ50% በመቀነሱና ባጋጠመው የነዳጅ እጥረት ሳቢያ ህመምተኞች ሕይወታቸው ያለፈ ነው ሲሉ የሆስፒታሉ የህዝብ ግንኙነት ባለሙያ ሳሙኤል ግርማ ለሀገሬ ቴሌቪዥን ገልጸዋል። ሆስፒታሉ የኃይል መቆራረጡን መቅረፍ የማይቻልበት ሁኔታ ላይ መሆኑ የታማሚዎችን ሕይወት አደጋ ላይ እየጣለ ነው ብለዋል። አክለውም የአምቡላንስ አገልግሎት ተደራሽነት ከዚህ ቀደም ይሰጥ ከነበረው መቀነሱንና እናቶች ወደ ሆስፒታል ሳይደርሱ ሕይወታቸው ያለፈ መሆኑ ነግረውናል። በሆስፒታሉ ያሉ ሰራተኞች 17 ወራት ደሞዝ እየተከፈላቸው ባለመሆኑ እየለቀቁ መሆኑም የሚዘነጋ አይደለም። የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ከሰራተኞቹና ተገልጋዮች በርከት ያሉ ጥያቄዎች እየተነሱበት እንደሆኑ ተሰማ። በኤጀንሲው ላይ ከተነሱበት ቅሬታዎች መካከል የሰራተኞች የሕክምና አገልግሎት ይገኝበታል። ሰራተኞቹ የአካልና ጤና መጠበቂያ ቁሳቁሶች እንዲሟሏቸው የሚጠበቅ ቢሆንም በወቅቱና በጥራት እየቀረበላቸው አለመሆኑም ተገልጿል። የጽዳት አስተዳደር ኤጀንሲው የጀመራቸውን ፕሮጀክቶች በተያዘላቸው ጊዜ እንደሚያጠናቅቅም ተመላክቷል። ከአዲስ ሚዲያ ኔትወርክ የተገኘው መረጃ እንደሚያሳየው የጽዳት ኤጀንሲው ለሚሰጠው አገልግሎት የግዢ ሁኔታዎች ባለመሟላታቸው አገልግሎቱን በኪራይ በሚቀርቡ ማሽነሪዎች ለመስጠት ተገዷል። የኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ ከህብረተሰቡና ከሰራተኞቹ የሚነሱ ጥያቄዎች እንደሚመለሱ መናገራቸውም ተዘግቧል።
በዲሞክራቲክ ሪፐብሊክ ኮንጎ የሚንቀሳቀሰው የኤም 23 አማጺ ቡድን 130 ታካሚዎችን ከሁለት ሆስፒታል አስወጥቶ ማገቱን የተባበሩት መንግስታት ድርጅት አስታወቀም። እገታ የተከናወነው ባለፈው ሳምንት እንደሆነ የተመድ የሰብአዊ መብቶች ቢሮ ቃል አቀባይ ራቪና ሻምዳስኒ ተናግረዋል። የታገቱት ሰዎች በጦር ሜዳ ላይ ከአማጺ ቡድን ጋር ሲዋጉ የነበሩና ቆስለው ሆስፒታል የገቡ የኮንጎ ወታደሮች አባላት ሳይሆኑ እንዳልቀረም ተገምተዋል። ቃል አቀባዩ አክለውም አማጺ ቡድን ታካሚዎችን ከሆስፒታል ማገቱ አግባብ እንዳልሆነ የተናገሩ ሲሆን ታጋቾችን በፍጥነት መልቀቅ አለበት ሲሉ መጠየቃቸውን ሮይተርስ ዘግቧል። አማጺ ቡድን ባለፉት ወራት በምስራቃዊ ኮንጎ ጥቃቱን አጠናክሮ በመቀጠል ቁልፍ የተባሉ የሀገሪቱ የማዕድን ክምችት ያለባቸው የሚባሉ ግዛቶችን እየያዘ መሆኑ ተሰምቷል። ኮንጎ ለአማጺ ቡድን መጠናከር ሩዋንዳን ተጠያቂ እያደረገች ሲሆን ሩዋንዳ በበኩሏ በኮንጎ የሚቀርብባትን ክስ ውድቅ እያደረገች ቀጥላለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለዩክሬን የሚሰጡ ማንኛውንም ወታደራዊ ድጋፎች ሙሉ በሙሉ ለጊዜው ማቋረጣቸውን አረጋገጡ። እንደ ብሉምበርግ ዘገባ ከሆነ በአሁኑ ወቅት ዩክሬን ያልደረሱ ወታደራዊ መሳሪያዎች በሙሉ እንዲሁም ፖላንድ ወደሚገኘው ወታደራዊ ግምጃ ቤት እየተጓጓዙ የሚገኙ መሳሪያዎችን ጨምሮ በአጠቃላይ እንዲቆሙ ተደርገዋል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ባወጡት መግለጫ ፕሬዚዳንት ትራምፕ በአሁኑ ጊዜ በዩክሬን ያለውን ጦርነት ዘላቂ በሆነ ሁኔታ ለመፍታት እድል ያላቸው በዓለም ላይ ብቸኛው መሪ ናቸው ብለዋል። ይህ ዜና የተሰማው ባለፈው ሳምንት ዶናልድ ትራምፕና የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ከተወያዩ በኋላ ነው። ውይይቱ በሁለቱ መሪዎች መካከል የጋለ ክርክር የተደረገበትና ኃይለ ቃል የተቀላቀለበት እንደነበር ይታወሳል። በአፍጋኒስታንና ፓኪስታን ኃይሎች የድንበር ላይ ግጭት የአንድ ወታደር ሕይወት አለፈም። የአፍጋኒስታንና የፓኪስታን ወታደሮች በቅርቡ በተዘጋውና ቶርካም በሚባለው የሁለቱ ሀገራት የድንበር መተላለፊያ አቅራቢያ የተኩስ ልውውጥ ያደረጉ ሲሆን በግጭቱ ተጨማሪ ሁለት የጸጥታ ኃይሎች ቆስለዋል ሲል አልጀዚራ ዘግቧል። አፍጋኒስታን በቶርካም መተላለፊያ አቅራቢያ የድንበር ኬላ መገንባቷን ተከትሎ መተላለፊያው ከወር በፊት መዘጋቱ ይታወሳል። ከዚያን ወቅት አንስቶም የአፍጋኒስታንና ፓኪስታን ወታደሮች በተለያየ ጊዜ ወደ ግጭት ሲያምሩ የታየ ሲሆን በንግድና የሰዎች እንቅስቃሴ ላይ ከፍተኛ እክል እየፈጠረ መሆኑም ይነገራል። የመተላለፊያው መዘጋት ለሰብአዊ ድጋፍ የጫኑ ከ5000 በላይ ተሽከርካሪዎች ጉዞ እንዲገታ ስለማድረጉም ተሰምቷል። ከግማሽ በላይ የሚሆኑ የአፍጋኒስታን ዜጎች የሰብአዊ ድጋፍ የሚሹ ናቸው ያለው ተመድ ግጭቱ በተለይም በአስከፊ ረሃብ አደጋ ላይ የወደቁ ዜጎችን ሁኔታ ያባብሰዋል ሲል ስጋቱን ገልጿል። ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ መረጃዎች ተጠናቀዋል። ሙሴ ከበደ ነበርኩኝ። ስላደመጣችሁን እናመሰግናለን። መልካም ቀን ይሁንላችሁ።